አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች፣ እንዲሁ ዮሐንስን ወንጌል እየተማራችሁ ያላችሁ ሁላችሁም ደህና ቆያችሁ። የረድኤት አምላክ እግዚአብሔር አባታችን በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። እንግዲህ ዮሐንስን ወንጌል በጥሩ ሁኔታ እየተማራችሁ እንደሆነ ነው የምመለከተው። ግን ክፍሉን ስትማሩ አንዱን ከሰማችሁ በኋላ ያለፋችሁን እንደገና ገብታችሁ ጊዜ ወስዳችሁ አዳምጡት። 15 ደቂቃ ነው የሚቆየው። ዝም ብላችሁ በቁንጽል ስትሰሙት፣ ያለፋችሁ ስትሰሙት የመጽሐፍ ቅዱስ ክፍል በደንብ አይገባችሁም። በክትትል ስትሰሙት በሁለት መንገድ ትጠቀማላችሁ። አንደኛ እግዚአብሔር ትጋታችሁን እያየ ይገልጥላችኋል። ትጋትን እግዚአብሔር ትልቅ ትልቅ ለመባረኩ ትልቅ መስፈርት ያደርጋል መትጋትን። ሁለተኛ ደግሞ ቃሉ በፍሰት ሲሰሙት እየገባችሁ እየገባችሁ ይመጣልና playlist ኡ ላይ እየገባችሁ የቀራችሁን ያለፋችሁን ወደ playlist ስለሚቀመጥ ዮሐንስ ወንጌል ጥናት በሚለው playlist ውስጥ ስላለ እንድትከታተሉ ተሳስባለሁ። እግዚአብሔር ይባርካችሁ። እንግዲህ ባለፈው የተማርነው የዮሐንስ ወንጌል ምዕራፍ 4 እስከ ቁጥር 26 ያለውን ነው። ሳምራዊቷን ሴት ጌታ በተናገራት ጊዜ አይሁዳዊ ሰው ብላው ነበር። በኋላ አዳምጣ አዳምጣ ነብይ ነህ ብላው ነበር። መጨረሻ ላይ አንተ የእግዚአብሔር መሲህ ሳትሆን አትቀርም በማለት ወደ መሲህነቱ ደረጃ ወደ ንግስናው ለእስራኤል ይመጣል የተባለው አዳኝ እሱ እንደሆነ የዓለም መድኃኒት እሱ እንደሆነ ተረድታ ነው እንግዲህ የቆምነው። ከቁጥር 27 ጀምሮ እንቀጥላለን። በዛም ጊዜ ደቀ መዛሙርቱ መጡና ከሴት ጋር በመነጋገሩ ተደነቁ። ዮሐንስ ወንጌል ምዕራፍ 4 ነው የምናጠናው፣ እንዳትረሱት። ነገር ግን ምን ትፈልጊያለሽ ወይስ ስለምን ትናገራታለህ ያለ ማንም አልነበረም። እንግዲህ ደቀ መዛሙርቱ ምግብ ሊገዙ ሄደዋል። ጌታ ሲመለሱ በቀትር ሰዓት ክርስቶስ ከሳምራዊቷ ሴት ጋር ሲነጋገር አይተው ከባህሉ ከወጉ አንጻር ነው የተገረሙት። ምክንያቱም አይሁዳውያን አንድ አይሁዳዊ ወጣት ወይም አንድ አይሁዳዊ ጎልማሳ አንዲትን ሴት ዝም ብሎ ማነጋገር ነውር ነው። እንደገና ደግሞ አንድ አይሁዳዊ ሴት ባል ያላትን ሴት ማነጋገር ነውር ነው። አንዲትም ባል ያላት ሴት ከአንድ አይሁዳዊ ሰው ጋር ማውራት እንደዚሁ እንደ ነውር ይቆጠራል። ከዚህ ተነስተው ነው የተገረሙት። እንግዲህ ምን ማለት ነው፣ ምን አይነት ነው በማለት ያው ግር ይላቸው ነበር። እነዚህ ሰዎች ገና በመንፈስ ቅዱስ ዳግመኛ ስላልተወለዱ ስጋዊነት ወይም ስጋ ስሜት ይሰማቸው ነበር። ግን የሚሰማቸው ሁሉ ግን ልክ አይደለም። ሁሉ የሚሰማን ነገር ሁሉ ልክ አይደለም። ስሜት ሁሉ ልክ አይደለም። ስሜት በእውነት ካልተመዘነ እሱ እረኛዋ ነው። እሱ አባቷ የዘላለም አባቷ ነው። የርኅራኄ ጌታ ነው። እሷ በግ ነች፣ እሱ እረኛ ነው። በግና እረኛ በየትኛውም ሰዓት ሊገናኙ ይችላሉ። እነሱ ግን በሰው ስርዓት አይተው ትንሽ ተገረሙ ይልና ግን ለምንድን ነው የምትናገሪው? ለምንስ ነው የምታናገራት ሊሉ አልቻሉ። ምክንያቱም የእነሱ ስልጣን ከዚህ በታች ነው። እረኛው በጉን ለምን ትጠራለህ፣ ለምን ትሸኛለህ ሊባል አይችልም። ስለዚህ ያው ሁኔታውን አይተው ዝም ብለዋል። ከገበያ ሲመለሱ ምግብ ገዝተው እየተመለሱ ነው። ሴቲቱ እንስራዋን ትታ ወደ ከተማ ሄደች። ለሰዎችም ያደረኩትን ሁሉ የነገረኝን ሰው ኑና እዩ እንጃ እርሱ ክርስቶስ ይሆንን አለች። እንስራዋን ይዛ ነው የመጣችው። ግን እንስራዋን ትታ ሄደች። የሚጠጣ ውሃ ልትቀዳ ሄደች። የሕይወት ውሃ ስላጠጣት ሰው ልትናገር ሮጣ ወደ ሰማርያ ከተማ ሄደች። እግዚአብሔር በተለያየ ጊዜ ሴቶችን ለአገልግሎት ሲጠቀም እናያለን። ለምሳሌ እዚህ ጋር ሳምራዊቷን ሴት ሳምራውያን እንዲድኑ ምክንያት አድርጓታል። ማርያም መግደላዊት ደግሞ የትንሣኤው ብርሃን ለዓለም እንዲሰበክ ምክንያት አድርጓታል። ዝምተኛ ሴቶች አሉ እንደመቤታችን፣ በመናገር ደግሞ የምስራቹን የሚያዳርሱ ደግሞ እንደነ ሳምራዊቷና እንደነ ማርያም አይነት ሴቶች አሉ። ሴቶች ተናጋሪነታቸውን ለጥቅምና ለሞገስ ማዋል አለባቸው። እግዚአብሔርን ቸርነትና ምሕረት የክርስቶስን መድኃኒትነት በመናገር ልጆቻቸውን፣ ትውልዳቸውን፣ ቤተሰቦቻቸውን፣ ጓደኞቻቸውን ማስተማር ይችሉበታል፣ የመናገር ችሎታቸውን። እቺ ሴት ሄዳ እንግዲህ ሁኔታውን አስረዳች። ስትናገር ትንሽ እርግጠኝነት የጎደላት ይመስላል። ለምን? የመሲህ ጉዳይ በጣም serious የሆነ ነገር ነው። በሰማርያ መሲህ ይመጣል የሚል ተስፋ አላቸው። ቀላል አድርገው አያስቡትም። እንደ ቀልድ ውሃ ጉድጓድ አጠገብ መሲህን አገኘው ስትላቸው ላያምኗት እንደሚችሉም ተሰምቷታል ይመስለኛል። ምክንያቱም እንጃ የሆንን በማለት በከፊል እምነት ግን እንዳላትና ግን የልቧን የነገራት እሱ እንደሆነ ነገረች። መረጃ አምጥታለች። ስለ ኢየሱስ ክርስቶስ ስትናገር ያደረግኩትን ሁሉ የነገረኝ ሚስጥሬን ሁሉ ያወቅብኝ ሚስጥር የሰውን የልብ የተሰወረ ሚስጥር የሚያውቅ ነው ሰው ያገኘሁት ሰው ብላ ተናገረች። እንግዲህ ሰው ሚስጥሩን የደበቀው ሚስጥር የሚያውቅ ሲያገኝ የተሻለ ከፍተኛ Supernatural power እንዳለው፣ ትልቅ አቅም እንዳለው እንደ ሰው ይገምታሉ። ስለዚህ ይህን ሰው ለማየት ተንደርድረው መጡ ነው የሚለው። ከከተማ ወጥተው መጡ። የሴትየዋ ድምፅ ምን ያህል እንዳስተጋባ ነው፣ ምን ያህል አገልግሎቷ ውጤታማ እንደሆነ ታያላችሁ። ጌታችን ኢየሱስ ክርስቶስንና ቸርነቱን ለመናገር ግድ የመጽሐፍ ቅዱስ እውቀትና አንድምታ ማወቅ አይኖርባችሁም። የልባችሁን የተናገራችሁ ጊዜ የልባችሁን የውስጣችሁን የልባችሁን የውስጣችሁ የአንገታችሁን በነካችሁ ጊዜ መናገር በራሱ በቂ ነው። ሰዎች እናንተን የሚመስሉ ሰዎች ሊያዳምጧችሁ ይችላሉ። ስለዚህ ከሩቅ አይደለም መጀመር ያለበት። ሰባኪዎችም ስናስተምር የልባችንን የተናገረንን ነው ለሰዎች መጀመሪያ ማስተማር ያለብን። እውቀታችንን ሳይሆን ሕይወታችንን ስናስተምር ሰዎች አዳማጮቻችን ይሆናሉ። የሰማርያ ሰዎች እውነት ለመናገር ተገልብጠው ወደ ጌታ እንደመጡ ነው የሚያሳየው። ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱም ግን እናንተ የማታውቁት የሚበላው መብል ለእኔ አለኝ አላቸው። ስለዚህም ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆን ተባባሉ። ኢየሱስ እንዲህ አላቸው፣ የእኔስ መብል የላከኝን ፈቃድ አድርግ ዘንድ ስራውን እፈጽም ዘንድ ነው። አሁን ልክ እሷ ወደ ከተማ ሄዳ ሰው ልጠራ እንደፈጠነች በዚህ መካከል ምግብ እንዲበላ ለመኑት። ቀትር ነው፣ 6 ሰዓት ነው፣ የረሃብ የጥም ሰዓት ነው። ጌታ ግን የበላ አይመስልም አሁን እዚህ ጋር ስታዩት እና የማታውቁት የእኔ ምግብ አለኝ አላቸው። እናንተ ለዚህኛው ለስጋው ምግብ ነው በጣም የተጋችሁት፣ ግን እኔ የማታውቁት ምግብ አለኝ አላቸው። ሰው አምጥቶለት ይሆን ብለው እንደ ሰው አሰቡ። ኒቆዲሞስ በዚህ ሁኔታ እንደ ሰው ሲያስብ ታዩታላችሁ። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት አይገባም ሲለው እንዴት ሰው እናቱ ማኅፀን ይገባል ብሎ እንደ ሰው አሰበ። ሳምራዊቷም ሴት አንተ የሕይወት ውሃ እሰጣችኋለሁ ሲል አንተ መቅጃ የለህ ከያዕቆብ ትበልጣለህ እንዴት ትሰጠናለህ በማለት እንደ ሰው አስባለች። ደቀ መዛሙርቱም እንደ ሰው አስበው ሰው አምጥቶለት ይሆን ብለው አሉ። ግን ጌታ ምን አላቸው? እሱ ምግብ ያለው የላከውን የአብን ፍቃድ መፈጸም ነው። አባቱ እንዲጠራው እንዲሰበስበው የላከውን ሕዝብ መሰብሰቡ፣ እንዲሞትለት የላከው ሕዝብ መሞቱ እንደ መብል ነው። ልክ ሰው መብልን እንደሚወድ ጌታዬን ወዶ እንደሚሰራው ነው የሚያሳየው። እውነተኛ ቅን አገልጋዮች፣ ከክርስቶስ የተማሩ አገልጋዮች መብላቸው አገልግሎታቸው ነው፣ ስብከታቸው መዝሙራቸው ነው። ለእንጀራ ብለው ይህን አይቀይሩም። ለመኖር ብለው አይሸጡም መስቀላቸውን፣ ኢየሱሳቸውን መዳናቸውን አይሸጡም። ጌታ የአብን ፈቃድ ይፈጽም ዘንድ ከምግብ በላይ እንደሚፈልግ ተናገረና እውነት ለመናገር የእግዚአብሔርን ፈቃድ መፈጸም ከየትኛውም የኑሮ ከፍታና ከምግብ እንጀራ ከእንጀራም በላይ መሆኑን የሚያሳይ ሀሳብ ነው። ከዛ 35 ላይ ደቀ መዛሙርቱ ምን አላቸው? እናንተ ገና 4 ወር ቀርቷል፣ መከርም ይመጣል ትሉ የለምን? እነሆ እላችኋለሁ፣ ዓይናችሁን አንሱ ተመልከቱ፣ አዝመራውም አሁን እንደነጣ እርሻውን ተመልከቱ። አሁን ጌታ እነዚህ ገበሬዎች የገበሬ ልጆች ናቸው፣ አሳስጋሪዎችም ቢሆኑ ገበሬዎች ናቸው፣ ያውቃሉ። እናንተ ዓይኖቻችሁን ታነሱና 4 ወር ቀረው፣ አሁን መከር የአጨዳ ጊዜ መጣ ትሉ የለም ወይ አላቸው። ልክ እንደዚህ አሁንም ደግሞ እኔ እምላችኋለሁ ዓይኖቻችሁን አንሱ ተመልከቱ አለ። ለምን ተመልከቱ አለ? ለምን አዝመራው እንደነጣ እርሻውን ተመልከቱ። አሁንም የእግዚአብሔር እርሻ እየተመረተ ነው። አሁን እዚህ ጋር የዘራው በሳምራዊቷ ልብ የዘራው ዘር ወዲያ ፍሬ አፍርቷል። ስለዚህ ሳምራዊቷ ሄዳ የሰማርያን ሰዎች ሰብስባ ልታመጣ ነው። የሰማርያ ሰዎች ከዚህ ቀደም ኢየሱስ እንዳይገባ ከልክለዋል፣ ተከላክለዋል። አሁን ግን ጌታን ወደ ቤታቸው ሊያስገቡት ነው። ፍሬው በጣም ብዙ ሆነ። የእግዚአብሔርን መንግስት እየሰሙ የሚድኑ በጣም ብዙ ሰዎች መከር ይባላሉ። በተለያዩ አገልጋዮች የሚሰበኩ ንስሐ የሚገቡ ወደዚያ የሚመለሱ መከሮች ይባላሉ። ይህን የሚሰሩ ገበሬዎች ሁልጊዜም ቢሆን በትጋት መስራት አለባቸው። ደግሞ ሁሉም ገበሬዎች ድርሻቸው አንድ አይነት አይደለም። አንዳንዶቹ አጫጆች ናቸው፣ አንዳንዶቹ ዘሪዎች ናቸው። አሁን በእግዚአብሔር መከር እንዲሁ ነው። ምንድን ነው ያላቸው? የሚያጭድ ደመወዙን ይቀበላል፣ የሚዘራና የሚያጭድ አብረው ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል። የሚዘሩትም ደስ እንዲላቸው ከሚያጭዱት ጋር የሚያጭድ ሰው ሁልጊዜ ዘሩን ይሰበስባል። የዘራው ገበሬም በገባው ዘር ይደሰታል። እና ትናንት የሰበኩ ሐዋርያት እኛ ዛሬ በምንሰበስበው ንስሐ በምናስገባው ሰው ይደሰታሉ። ትናንት የሰበከው ክርስቶስ፣ በምድር እየዞረ ያስተማረው ክርስቶስ ዛሬ እኛ በምንዘራው በምንሰበስበው ፍሬ ይደሰታል።
እኛም ደስ ይለናል፣ እሱም ደስ ይለዋል። ስለዚህ አገልግሎታችን በፍሬ የታጀበ እንዲሆን ትጋት ይፈልጋል። ዘመንን መዋጀት ይፈልጋል። አገልጋዮች ወንድሞች፣ አይኖቻችንን ቀና አድርገን መከሩ እንደደረሰ ማየት አለብን። በጣም ብዙ ወደ እግዚአብሔር እየተመለሰ ነው። ቅጥሩ ማስፋት አለብን። ቤቱን ማስፋት አለብን። ልባችንን ማስፋት አለብን። ትዕግስታችንን ማስፋት አለብን። ሰውን የምናገለግል ሰዎች እና በጣም ትልቅ እርሻ፣ ትልቅ ሰፊ መከር እንደመጣ ያሳያል። ክርስቶስ ከመጣ ከሞተ ከተነሳ በኋላ በእግዚአብሔር መከር ምድር ደመቀች። ወንጌል በዓለም እየተሰበከ በሰማርያ፣ በአውሮፓ፣ በይሁዳ፣ በምድሪቱ ሁሉ ሰፋ። መከሩ እጅግ በጣም ሰፊ ሆነ። ቤተክርስቲያን ተመሰረተች ማለት ነው። እና እነዚህ ሰዎች አጫጆች በትጋት ሊያገለግሉ እንደሚገባ ደቀ መዛሙርቱም እነዛን ያን ስራ የሚሰሩ እነሱ እንደሆኑ እያሳያቸው ነው። አንዱ ይዘራል፣ አንዱ ያጭዳል የሚለው ቃል በዚህ እውነት ሆኗል። በወንጌሉ ሕግ አንዱ ይዘራል፣ ሞቶ ይዘራል፣ አልቅሶ ይዘራል፣ በለቅሶ ይዘራሉ፣ በደስታ ያጭዳሉ እንደሚል አንደኛው የጥንት አባቶቻችን ሞተው በመከራ በሰማዕትነት በብዙ ትግል ወንጌል ሰርተዋል። መዝራት ወንጌልን መስበክ ነው። ጌታ ኢየሱስ እየተሰቀለ እየሞተ አስተምሯል። ይህን ሁሉ መዝራት እኛ ደግሞ ቆይተን ዛሬ እየሰበሰብነው ነው። እነሱ ሞቱ፣ እኛ የእነሱን ፍሬ እየሰበሰብን ነው። እና አንዱ ይዘራል፣ አንዱ ፍሬ ይሰበስባል። እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኳችሁ፣ ሌሎች ደከሙ፣ እናንተ በድካማቸው ገባችሁ። አሁን ሰማርያ ገብቶ ሊያድሩ ነው ሐዋርያት። ከዚህ ቀደም በሰማርያ ማለፍ እንኳን አይችሉም ነበር። ጌታ ዘራ፣ እነሱ ሊያጭዱ ነው። እንደገና ደግሞ ነቢያት ዘሩ፣ እነ ዮሐንስ መጥምቅ ዘሩ፣ ብዙ ዘር ሁሉ ወደ ክርስቶስ ተመለሰ። ስለዚህ ያንን ደግሞ ሐዋርያቱ የክርስቶስ ሐዋርያት ሆነው ሊያጭዱ ነው። ስለዚህ እንዲህ አይነት አሰራር እንዳለው በመንግስቱ ይጠቁማል። እንግዲህና ሴቲቱም ያደረግኩትን ሁሉ የነገረኝ ብላ ስለመሰከረችው ቃል በዛች ከተማ የሰማርያ ሰዎች ብዙ አመኑበት። የሰማርያም ሰዎች ወደ እርሱ በመጡ ጊዜ በእነርሱ ዘንድ እንዲኖር ለመኑት። በዚያም 2 ቀን ያክል ኖረ። ስለ ቃሉም ከፊተኞቹ ይልቅ ብዙ ሰዎች አመኑ። ሴቲቱም አሁን ምንድን ነው የሆነው? ሴቲቱ ከተናገረች ከመሰከረች በኋላ ሰዎች ግር ብለው መጥተው ጌታን አዳመጡት፣ አስተማራቸው። ከዛ 2 ቀን አብረው እንዲኖሩ እንዲያደርላቸው ለመኑት። እግዚአብሔር ቃል ይለውጣል። ኃይለኞችን በር ዘጊዎችን በር ከፋች ያደርጋል። ውጡልኝ የሚሉትን ግባ እባክህ ብለው ለማኞች ያደርጋል። የሚቀይር ቃሉ እነዚህን የሰማርያ ሰዎች ቀይሯቸዋል። ከዚህ ቀደም እንዳትገባብን ያሉ ሰዎች ዛሬ አብረን እንደር አሉ እና በሰው ተስፋ አይቆረጥም። ማስተማር ማገልገል ነው የምናገለግል ሰዎች በሰው ተስፋ እንዳትቆርጡ። የሚነቅፉን፣ የሚጠራጠሩን፣ ሌላ ነገር እያሰቡ የሚሰሙ ሰዎች አሉ። ግን በሂደት ግን እግዚአብሔር ልባቸውን በሰራ ጊዜ ግን በጣም ወዳጆች ይሆናሉ። እግዚአብሔርም የሰው ወዳጆች ይሆናሉ። እና የሰማርያ ሰዎች ተቀየሩ። ብዙዎች በእሱ አመኑ እና ብዙዎቹም በእሱ አመኑ፣ ቃሉንም ሰምተው አመኑ፣ አብረውም እንዲኖሩ ለመኑት። እና ክርስቶስን ስታምኑት አብሯችሁ እንዲኖር ትፈልጋላችሁ። ሕይወት ያለ ክርስቶስ ባዶ ሆኖ ይታያችኋል። ሀብታችሁ፣ ተድላችሁ ሳይቀር ምቾታችሁ ሳይቀር ያለ ክርስቶስ ባዶ ሆኖ ይታያችኋል። የሚያምረው የሚያስጎመጁ ትዳራችሁ ሳይቀር ያለ ክርስቶስ ባዶ ይሆናል። ክርስቶስን ስታምኑት በትክክል አብሯችሁ እንዲኖር ትለምናላችሁ። ምክንያቱም ስታገቡ ሚስትህ አብራ እንድትኖር እንደምትሻ፣ ባልሽ አብሮሽ እንዲኖር እንደምትሺ፣ በዚያው ልክ ክርስቶስን ስታምኚ ጌታሽ ከአንቺ ጋር እንዲኖር ትፈልጊያለሽ። የሰማርያ ሰዎች ያደረጉት ይህንን ነው። ስለዚህ ብዙ ሰዎችም በእሱ አመኑ፣ ስራውን እያዩ ትምህርቱን እያዳመጡ። እንግዲህ ሂደት ነው ህይወት። እኛም ዛሬ ገና ያልገባን ክርስቶስ እየሰማነው ስንመጣ፣ እየቀመስነው ስንመጣ እያመንነው እንመጣለን። ብዙዎች እኛ ብቻ ሳንሆን ትውልዳችንም ጌታችንን የሚያምን ይሆናል ማለት ነው። ይህን እንግዲህ ያሳያል። ይቆያል። የሰማነውን በልቦናችን ጻፍልን። ክፉ አይንካችሁ።